አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በምሕረትና በይቅርታው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ በቅዱስ ቦታው ስለሰበሰበን አምላካችን ስሙ የተመሰገነ ይሁንልን። ልቡናችንን ከፍቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ሳምንት የተማርነው ቁጥር ስንት ላይ ነው ያቆምነው? ቁጥር ስንት ላይ ነው? ቁጥር 7። እግዚአብሔር ይስጥልን። መዝሙር 5 ቁጥር 7 ነበር ያቆምነው። ዛሬ ደግሞ ቁጥር 8 ላይ እንቀጥላለን። ልቡናችንን መድኃኔዓለም ይክፈትልን። እግዚኦ ምርሃኒ በጽድቅከ፣ አቤቱ በጽድቅህ ምራኝ ይላል። አቤቱ በጽድቅህ ምራኝ። እስኪ በሉላችሁ፣ አቤቱ በጽድቅህ ምራኝ በሉ ደግማችሁ። ሶስተኛ አቤቱ በጽድቅህ ምራኝ የሚል ነው። ወበእንተ ጸላእትየ አርትዕ ፍኖትየ ቅድሜከ፣ ስለ ጠላቶችም መንገዴን በፊትህ አቅና ይላል። አቤቱ በጽድቅህ ምራኝ፣ ስለ ጠላቶችም መንገዴን በፊትህ አቅና። መዝሙር 5 ቁጥር 8። ይሄ ከላይ እንግዲህ እንደምታስቡት ሳምንት እንደተማማርነው ሶስት ክፍሎችን የያዘ መዝሙር ነው። ይሄ መዝሙር 5 ማለት ነው። የመጀመሪያው እግዚአብሔር ምን አይነት ሰዎችን በቤቱ እንደሚያኖርና ምን አይነት ሰዎችን እንደሚጠላ አይተናል። ቀጥሎ እግዚአብሔር ክፉ ሰዎችን የማይወድ ከሆነ እኛ ክፉ ስለሆን በእግዚአብሔር ቤት እንዴት ልንኖር እንችላለን የሚለውን ደግሞ አይተናል። ለዚያ መልሱ ምንድን ነው? እግዚአብሔር ክፉ ሰዎችን እንደማይወድና በቤቱ ሊያኖራቸው እንደማይችል፣ የእግዚአብሔር ዓይን ክፋትን ልትታገስ እንደማትችል ሁሉ ክፋትን አይቶ እንደማይወድ አይተናል። እና ኢያድሩ እኩያን ምስሌከ፣ ክፉዎች ከአንተ ጋር አይኖሩም ብሎ ነግሮናል። ታዲያ እግዚአብሔር ደም አፍሳሾችንም ሁሉ እንደሚጠላ ነግሮናል። እንደዚያ ከሆነ እኛ በእግዚአብሔር ቤት በምን ምክንያት ልንኖር እንችላለን የሚለው እስኪ መልሱ። ምክንያት እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። እግዚአብሔር ክፉዎችን በቤቱ የማያኖራቸው ከሆነ እናንተ ጻድቁ ናችሁ ነው በቤቱ የኖራችሁ ብትባሉ መልሱ የሚሆነው በቸርነቱ ነው። በቸርነቱ ነው። አሁን ደግሞ በጣም ግሩም፣ በቸርነቱ ግን ሲሆን ሳምንት ደግሞ ያተማማር ነው በምንድን ነው? በቸርነቱ በቤቱ ገባለሁ የሚለው ያለፈው ሳምንት ነበር ያለው። በቸርነቱ ሲሆን ደግሞ በቤቱ ሲኖር አንድ የሚጠበቅብን ነገር አለ። ምንድን ነበር እሱ? በፍርሃት በቤተ መቅደስ እንሰግዳለን። ቸር ስለሆነ እግዚአብሔር ደግሞ ምን ይገባዋል ያለው? ሊፈራ ይገባዋል። እግዚአብሔር ሊፈራ ይገባዋል። መፍራት እንዴት እንዳለብን በሕይወታችን ሁሉ እግዚአብሔር ፈርተን መኖር እንዳለብን ተነጋግረናል። ከሱ ቀጥሎ ደግሞ ስግደት ሊቀርብባቸው የሚገቡ ቦታዎች እነማን ናቸው ብለን ደግሞ አይተን ነበር። ትዝ ይላችሁ እንደሆነ በምን በምንድን ነው? በመቅደስ እሰግዳለሁ ነው ያለ። መቅደስ ያለው ቤተክርስቲያን፣ ሌላስ? እመቤታችን ቅድስት ድንግል ማርያም፣ ሌላስ? አቤት መስቀል፣ ሌላስ? ቅዱሳን። ምክንያቱም የእግዚአብሔር ማደሪያዎች ናቸው ብለናል አይደለም? እሺ፣ ይህ ቢሆን ደግሞ ከእነዚህ በተጨማሪ ደግሞ አሁን ለመስቀልም አትስገድ፣ የማርያም ስምን አትጥራ፣ ቤተክርስቲያንም አትሄድም፣ ስዕልም እንዳትሰግድ ብለው ቢያስሩን ደግሞ የክርስቲያኖች ቤት መቅደስ ነው ብለን ተነጋግረናል። በእሱስ ባይሆን ደግሞ እሱም ደግሞ ቤቱን ቢያቃጥሉት ልባችን መቅደስ አድርገን እንሰግዳለን ተባብለን ተነጋግረን ልባችን መቅደስ አድርገን እንሰግዳለን። እንደማን? ለምሳሌ እንደ ዳንኤል። ዳንኤል በ3 ሰዓት በሩን ከፍቶ መስኮቱን ከፍቶ ይሰግድ ነበር። ትርጉሙ ምንድን ነው? የዳንኤል ቤት ምንድን ነው? የእኛ ልብ፣ የክርስቲያን ልብ። መስኮት የተባለ የልብ በር ነው። በ3 ሰዓት መክፈት ማለት ለአብ ለወልድ ለመንፈስ ቅዱስ ልብን መክፈት ነው ብሎ ቅዱስ ሳዊሮስ የተባለ ሊቅ ተርጉሞታል ብለን ተነጋግረን ነበር ያቆምነው ማለት ነው። በዚያው እንግዲህ ስግደት ከተነሳ ስለ ስግደት ጥቂት ነግሬያችሁ ብሄድ ጥሩ ነው። ስግደት የሚሰገድበት ምክንያት ስለምንድን ነው? በቤተ መቅደስ እሰግዳለሁ እና የሰው ልጅ ክርስቲያን በየቀኑ መስገድ አለበት። አጋንንትን በደንብ ቀጥቅጦ የሚጥላቸው ስግደት ነው። እንዲያውም ሰግደህ ሰግደህ ክፉ ሀሳብ አልወጣልህ ካለ የሚለው መጽሐፍ መነኮሳት እየሰገድክም ክፉ ሀሳብ የማይወጣልህ ከሆነ ተንከባለል ይላል። ከስዕል ፊት ተንከባለል ምን ለማለት ነው? እኔ መቆም አልሆነልኝምና የቆማችሁት አጽኑኝ ለማለት፣ በስዕላት ፊት አመድ ነኝ ትቢያ ነኝ ለማለት ተንከባለል። ሰይጣንን በምድር ላይ ቀጥቅጦ የሚጥለው ዋና ሰይፍ ማለት ምንድነው ካላችሁኝ ትህትና ነው። ትህትና ነው። እንዲያውም ረጅም ጸሎት ከመጸለይ ለሰዎች መታዘዝ አጋንንትን ያሸንፋል። ለሰዎች መታዘዝ፣ ትእዛዛትን መፈጸም። አንድ ሊቀ ጳጳስ በመንበሩ ላይ እየኖረ ኃጢአት እጅግ እየተዋጋ ያሸንፈው ነበር። ከዚያ በኋላ አለቀሰ። ለምን ኃጢአቴን አታጠፋልኝ ብሎ ወደ እግዚአብሔር ሲያመለክት የታዘዘ እግዚአብሔር መልአክ መጥቶ ምንድን ነው ያለው? የትህትና ስራ ካልሰራ የፈለገህን ያክል ብትጾምና ብትጸልይም ኃጢአቱ ሊቆምልህ አይችልም አለ። ከዚያ ሌሊት እየወጣ ውሃ እየቀዳ ለመነኮሳት የመነኩሴ ልብስ ተርታ ልብስ ለብሶ ተርታ ቆብና ቀሚስ አድርጎ ለሌሎች መነኮሳት ውሃ እየቀዳ ለመነኮሳት በየደጃቸው ሌሊት እያኖረ መጸዳጃ ቤታቸውን ሌሊት አጽድቶ እያደረ ቀን ቀን ግን የጵጵስና ልብሱን ለብሶ ከወንበሩ ሲፈርድ ሲተች ሲያስር ሲፈታ ሲያስተምር ሲተረጉም ይውል ነበር ይላል። በዚህ ምክንያት ኃጢአት ውልቅ ብሎ ጠፋለት እና መታዘዝ ኃጢአትን ከስሯ ነቅላ የምትጥል ሰይፍ ናት ማለት ነው። ያ እንዲሆንልን ስግደት አንዱ የመታዘዝ ምልክት ነው፣ ትህትና ነው። እና አላችሁ የለም የምንሰግድበት ምክንያት የመጀመሪያው አፈርና ትቢያ ነኝ አመድ ነኝ ብሎ ራስን ዝቅ ማድረግ ስለሚገባ ነው። ክርስቶስ እንደምታስቡት የሰይጣን መንገድ ከፍ ከፍ ነው፣ የክርስቶስ መንገድ ዝቅ ዝቅ ነው። የሰይጣን መንገድ ከፍ ብሎ መውደቅ ሲሆን የክርስቶስ መንገድ ደግሞ ዝቅ ብሎ ማድረግ ነው። ልዩነቱ እዚህ ነው። አያችሁ ምንድን ነው? ዘይትሜካ በርእሱ ተመልከቱ፣ ከመ ብእሲ ዘይጼዐን ዲበ ሳሬት ፍጡነ ይወድቅ። በራሱ የሚመካ ሰው በሸረሪት ዝሃ ላይ እንደሚጫን ሰውና በዚያ ተሳፍሬ ካሰብኩት ደርሳለሁ እንደሚል ሰው ነው። ያ ተበጥሶ ፈጥኖ እንዲጥለው በራሱ የሚመካ ሰው እንዲሁ ፈጥኖ ይወድቃል። ወሶበ ዐርገ ሰይጣን ውስተ ሀገረ ልዕልና ወረደ ክርስቶስ ውስተ ሀገረ ትሕትና። ሰይጣን ላይ ላዩን ሲሄድ ክርስቶስ ታችታቹን መጣ፣ ሰኮናውን ይዞ ቀጥቅጦ ጣለው ይላል። ስለዚህ ከፍ የማለት በሩ ዝቅ ማለት ሲሆን የመውደቅ በሩ ደግሞ ከፍ ማለት ነው። ከዚህ የተነሳ የትህትና ምልክት እስመ ወልደ እጓለ እመሕያው ኢመጽአ ከመ ይትለአክዎ አዳይሙ ዘእንበለ ከመ ይትለአክ። የሰው ልጅ ሊያገለግል እንጂ አገልግል ሊል አልመጣም። ክርስቶስ እግሩን አጠቡ ተብሎ ተጽፎ አይታችኋል መጽሐፍ ቅዱስ ላይ 33 ዓመት ሲኖር የክርስቶስን እግሩን እገሌ አጠበችው ወይም እገሌ አጠበው ተብሎ አልተጻፈም። እሱ አጠበ ተብሎ ግን ተጽፏል። ስለዚህ በሕይወታችሁ ዘመን ሁሉ አገልግሉኝ ከማለት ይልቅ ላገልግል ማለትን መመሪያ አድርጋችሁ ኑሩ ለማለት ነው። ወዘሰ ያደሉ ለዘፈነወ ጻድቅ ውእቱ ይላል ጌታ ራሱ ዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ለሚልከው ሰው እያደላ የሚኖር ሰው እሱ ጻድቅ ነው። ለሚልከው ሰው እያደላ ከራሱ ይልቅ ከሱ ለሚሻል እያደላ የሚኖር ሰው እሱ ጻድቅ ነው። ያንን ለማስተማር ከአባቱ ጋር አንድ ባህሪ ዋሕደ ባህሪ ሲሆን ምን ይል ነበረ? እስመ አቡየ የዐብየኒ፣ አባቴ ይበልጠኛል እያለ የኖረበት ምክንያት ስለዚህ ነው። እና ዝቅ ማለት የድህነት መንገድ፣ እግዚአብሔር ሰው የሆነበት መንገድ፣ ሰይጣን የተሸነፈበት መንገድ ስለሆነ መስገድ የሚገባው ስለዚህ ነው።
እና እኔ የሰይጣን መጀመሪያው ተንኮል ምንድን ነው ያለው? እኔ ከእግዚአብሔር ጋር እኩል ነኝ እኮ አመስግን ቢሉት አይ እኔ ራሴ ተመስጋኝ ነኝ። እንዲያውም አራት አጋንንትን አራት እንደሰማችሁት አራት አጋንንትን መጥቶ ተሸከሙና አሐዱ ሳጥናኤል ቅዱስ እያላችሁ አመስግኑኝ አለ አይደል ብሎ ሲያበቃ እግዚአብሔርን ምን ንውጋው ብሎ ተነሳ። ኋላ ብሄድ ኢየሩሳሌም ሰማያዊ ገደል መስላ ትታየው ጎየ እግዚእ ምስለ አርያም እግዚአብሔር ከነሰማዩ ፈርቶ ሸሸ አለ። እግዚአብሔር ራሱን ከእግዚአብሔር ጋር ማስተካከል የሚገባው አልሰግድም ማለት በዚህ አንዱ የሰይጣን መንገድ ነው። ስለዚህ ለቅዱሳን ለሚበልጡ አበው፣ ለአባቶች፣ ለእናቶች፣ ለትልልቆች እጅ መንሳትና ትቢያ መላስ የእግዚአብሔር መንገድ ሲሆን እኔ ከገሌ ጋር እኩል ነኝና ምን ያንሰኛል፣ እኔም ደቅሲዮስ እገሌም ደቅሲዮስ ማለት ነው። እንደዚህ ማለት የዲያብሎስ መንገድ ነው። የምንሰግድበት መንገድ ነው። መስገድ ትሕትናና ክርስቶስን የምንመስልበት መንገድ ስለሆነ እንኳንስ ለስዕል እንኳንስ ለቅዱሳን እንኳንስ ለእመቤታችን ለመስቀል ለመላእክት ይቅርና ለባልንጀራችን እንኳን እንድንሰግድ ታዘናል። በእውነቱ ለባልንጀራችን እንኳን ዝቅ ብለን እጅ ታምሩ ተመልከቱ። በቤታችሁ በአማ ቅዱሳት ዲያቆን ምንድን ነው የሚለው? እርስ በርሳችሁ በተቀደሰች ሰላምታ ሰላም ተባባሉ። እስኪ በሉ እርስ በርሳችሁ በሉ በተቀደሰች ሰላምታ አይ ሰላም ተባባሉ። ምን ትላላችሁ? ለዚያ ዲያቆን እዚያ ምንድን ነው የሚለኝ? ክርስቶስ አምላክነ ይረሴነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት። ክርስቶስ አምላካችን ክርስቶስ አምላካችን ክርስቶስ አምላካችን በተቀደሰች ሰላምታ ሰላም እንድንባባል የበቃን ያድርገን። የተቀደሰች ሰላምታ ማቅረብ ራሱ ዝም ብሎ አይገኝም። እግዚአብሔር ካላደለ ትሑት እንኳን መሆን አይቻልም። እና ተመልከቱ፣ የዛን ጊዜ ይችን እያሉ ወንዶች ወንዶችን፣ ሴቶች ሴቶችን፣ መምህራን መምህራንን፣ ካህናት ካህናትን፣ ዲያቆናት ዲያቆናትን እጅ ይነሳሉ። ይላል እጅ ይነሳሉ። ንዑሰ ክርስቲያን ጻኡ ጻኡ ተብሎ ከወጣ በኋላ ነው። ለምን ቅዱስ ሥጋውን ክቡር ደሙን ያልተቀበለና ከምስጢራት ቅዱሳት ያልተሳተፈ ሰው እጅ ሊነሱ ስለማይገባ እጅ ሊነሱ ስለማይገባ ጻኡ ከተባለች በኋላ ነው። በአምኃ ቅዱሳት ሃይማኖት የሌለውን ሰው ሊስሙት አይገባም። በእውነት ማለት የተቀደሰ ሰላምታ አይሰጠውም። ደህና ሰነበት ይባላል፣ ግን የተቀደሰ ሰላምታ አይሰጠውም። ሸብረክ ተብሎ ተሰግዶ ነው። የተቀደሰ ሰላምታ ማለት የተለየች አባቶቻችን ከምን የተለየች እና ከእባብ ከኤሳው ከይሁዳ የተለየ ብለው ይተረጉሙታል። ከእባብ እሺ፣ እሺ ከይሁዳ አያችሁ፣ መስገዱን እባብም ሰግዷል። እባ አዳምን ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር ሲል ምን አለ? ፍልጥ አለ ለይ አለ። ለይ በሉ። አዎ ለይ። አንዳንድ ሰው የማይገባትን ክብር አምጥቶ በትከሻችን ላይ ሲጎልተው ለይ ማለት ይገባል። ለይተህ ተናገር። ማን ነው እያለ ያለው ወይስ ሌላ ሰው አለ ብሎ መናገር ይገባል። ለይ አለ። እኔ ንጉሠ ምድር ነኝ አለ። የሆዷን በሆዷ ጋር በሽንገላ ስለተናገረችው የውሸትና የሽንገላ ጤና ይስጥልኝ የእባብ ሰላምታ ይባላል። የእባብ ሰላምታ ክፋትን በውስጡ ጤና ይስጥልኝ ጤና ይስጥልኝ ማለት የእባብ ሰላምታ ነው። ሔዋንን ሄደና ሰላም ለኪ ኦ ሔዋን ንግሥተ ክልኤቱ ዓለማት፣ የሁለት ዓለም ንግሥት ሔዋን ደህና ሰነበትሽ ወይ ብሎ ተሳደገለት። ይሄም የምን ይባላል? በሉ እንጂ አይ የእባብ ሰላምታ ይባላል። ኤሳው ምን አለ? ኤሳው ያዕቆብን ሊገለው እያሰበ ወንድሜ ናፍቀኸኝ እንዴት ሰንብተሃል ይለው ነበር። ያችን ሰላም ሊል እየበረረ ሲመጣ ያዕቆብ ክፋቱን ስላወቀበት አስቀድሞ እጅ መንሻውን ላከለት። አስቀድማችሁ እጅ መንሻውን ላኩ። ኋላ ኤሳው የሆዱን በሆዱ ብሎ ከነደደኝ መንገድ እደፋዋለሁ ብሎ አብረን እንሂድ አለ። አይ ግድ የለም እኛ ንሕነሰ ነሐውር በእግረ ደቂቅ እናቆምሃለን፣ እኛ ሕፃናት ስላስከተል በእነሱ እግር መጠን የምንራመድ ዝም ብለህ አንተ አለ።
ስላወቀበት ማለት ነው። ስለዚህ ክፉ ሰው ጥቅሙን በውስጡ ሰውሮ ሰላምታ የሚያበዛ የሀገራችን ሰው እኮ ብልሃተኛ ነው። ሶስት ጊዜ እንዴት ዋላችሁ? በሉ መልሱት እንጂ አንዱ የነገር ነው ይላል አይደል? አንዱ ነገር ነው ማለት ነው። ስለዚህ ማክበስበስ የሚያበዛ ሰው ነገር ያሰበ ሰው ነው። ማክበስበስ የሚያበዛ ሰው እንዳንተ ያለ ቅዱስ የለም፣ እንዳንቺ ያለ ንጹሕ የለም፣ እንደገሌ ያለ እንዳንተ ያለ መልከኛ የለም፣ እንዳንተ ያለ ለጋስ የለም፣ እንዳንተ ያለ ሊቅ የለም የሚል ሰው ወይ እባብ ነው ወይ ኤሳው ነው። ቀጥሎ ደግሞ ምን አለ መሰላችሁ? ደግሞ ይሁዳ ብሩን በልቶ መጥቶ ባህር መምህር ደህና አለው ጌታ። ጌታ ዝም ብሎ ሳለና ቀስ አድርጎ ይላል፣ ክፋት ለሰው አይነገርም። ይህ አላወቅኩም መሰለህ ተብሎ የሰው ሽንገላ በሰው መሃል አይነገርበትም። ቀስ አድርጎ ጌታ ደህና ነህ እያለ እየሳመ በስዕሉ ታገቦ ለወልደ እጓለ እመሕያው እንዲያው የሰው ልጅን በመሳም አሳልፈህ ትሰጠው ለእሱ ብቻ ሌላ አልሰማበትም። ገመናውን ሸፍኖለት ማለት ነው። ክፉ ሰው ተንኮሉን ሲያውቁበት ራሱ ተንኮሉን እንዳወቁበትና በሰው መሃል ሲናገሩበት ራሱ አፍሮ ሌላ ክፋት ይጨምራልና ማለት ነው። ስለዚህ በተቀደሰች ሰላምታ የሚባለው እንደ አባቶቻችን አስቀድሞ እንዲያውም ይደረጋል መሰላችሁ። ሰው ምን ትልቅ ሰው ቢሆን ገና ከሩቅ ሲመጣ ጫማ ይሳማል። አቡነ ዘበሰማያት ይገባል። አባቶቻችን ደግሞ ወንጌል ደግሞ ነው የሚሳሳሙ። ዮሐንስ ወንጌል ምዕራፍ 21 ደግሞ ገና ሩቅ ጋር ይቆማሉ። በያሉበት ይቆሙና ወንጌሉን ደግሞ ሲጨርሱ ያን ሄዶ ጫማ ይስማል፣ ያን ሄዶ ጫማ ይስማል ማለት ነው። ትሕትና ክርስቶስ ከመዝ ግበሩ አጥቦ እጠቡ እንዳለ ሁሉ አባቶቻችን አሁን ይብላችሁ በገዳም መነኮሳት ሲመነኩሱ መጀመሪያ አበምኔቱ መጥቶ በዕለት የመነኮሰውን ሰው ጫማ ይስማል። በዕለት የመነኮሰው ሰው እዚያ በኋላ ሁሉም መነኮሳት ቀጥለው ጫማ ይስማሉ። ምን ይደረጋል? የመነኮሰው ሰው ደግሞ መልሶ ሁሉም መነኮሳት ጫማ ይስማል። እንዲህ አድርገህ ትሕትና ስትሰራ ኑር ለማለት ስትሰራ ኑር ጌታ እንዳስተማረ። ስለዚህ በተቀደሰች ሰላምታ ለክቡራን ሰዎች ለባልንጀራ ተሰግዶ እጅ ተነስቶ ሰላም ይባላል። ለእግዚአብሔር የምናቀርበው ስግደት ግን ስለምንድን ነው ሲባል የመጀመሪያው ስንሰግድ ወደ ሰማይ ወደ አፈር ነው የምንሰግደው። በሉ እንጂ ስግደት የእግዚአብሔር ውለታ የምናስብበት ነው። ከአፈር አንስተህ ፈጥረኸኛል ማለት ነው። ከአፈር አንስተህ ፈጥረኸኛል፣ ከትቢያ ለፈጠርከኝ አምላክ ለጥበብ ለጌትነትህ፣ ለለጋስነትህ፣ ለካህሊነትህ ስግደት አምልኮ ይገባል። ይህን አልረሳም ብሎ መስገድ ይገባል። ሁለተኛ በኃጢአት ብሰነካከል አንተ ታነሳኛለህ ማለት ነው። በኃጢአት ብሰነካከል አንተ ታነሳኛለህ። ሰው የእግዚአብሔርን ቸርነትና የእሱን ውድቀት የሚያስበው አንደኛ ሲሰግድ ነው፣ ሁለተኛ ሲተኛ ነው። ሲተኛ ይውላል። ሲተኛ ተሰነካካይ ነኝ፣ ደካማ ነኝ፣ ሟች ነኝ እና ሲነሳ ትምረኛለህ፣ ታነሳኛለህ ብሎ ይህን ያስባል። ሶስተኛ እኔ ምንጊዜም አፈር ነኝ፣ ወደ አፈርነቴ እመለሳለሁ፣ ግን አንተ ከሙታን ለይተህ ታስነሳኛለህ ብሎ ስለ ሶስት ምክንያት ለእግዚአብሔር ይሰገዳል። ቅዱሳን ደግሞ ለእግዚአብሔር ስግደት የሚቀርብባቸው መቅደሶች ናቸው። ለእነሱም ይሰገድላቸዋል እንደተባለው እንኳን ከባልንጀራ በዛ ነገር ንገራቸው። አንዳንድ ትምህርቶች ሲሰጡ ለቅዱሳን የሚሰገድ ለእግዚአብሔር የሚሰገደው በግንባር፣ ለእመቤታችን የሚሰገደው ደግሞ በጉልበት፣ ለትልልቅ ሰዎች ደግሞ የሚሰገደው ደግሞ በአንገት የሚሉ ሰዎች አሉ። ይህ ነው ሁሉም የሚደረገው በምንድን ነው? በግንባር። የሚለየው በምንድን ነው? በልብ ነው የሚለየው። እግዚአብሔርን ስንሰግድለት አምላኬ እስኪ አምላኬ በሉ። ለእመቤታችን ስግደት ስንሰግድ ደግሞ እናቴ ብለን፣ ለቅዱሳን ስንሰግድ ደግሞ አባቶቼ ብለን፣ ጠባቂዎቼ ብለን መላእክትን፣ ለትልልቅ አባቶች ስንሰግድ አባቶቻችን እናቶቻችን ብለን ነው እንጂ ለአንዱ የበለ ለአንዱ የበለ በልብ ነው የሚወሰነው። ሰምታችሁ በምንድን ነው የሚወሰነው? በልብ ይወሰናል ማለት በልብ ይወሰናል እንጂ አሁን በመጽሐፍ ቅዱስ የተጻፈው መላእክትም ሲመጡ በመጽሐፍ ኢያሱ ሲመጣ ኢያሱ በመልአኩ ፊት በግንባሩ ተደፋ ነው የሚለው። ለመልአኩ በግንባሩ ተደፍቶ ነው። ለታቦቱ በግንባሩ ተደፍቶ ነው። ለትልቅ ሰው ለአብርሃምም እጅ ሲነሱ በግንባራቸው ተደፍቶ ነው። ለታቦቱ ለሌሎችም እንደዚህ ነው የሚደረገው። የሚወሰነው ግን በልብ ይወሰናል ማለት ነው። እንደዚህ ተደርጎ ስግደት ይሰገዳል። ስለዚህ አንድ ሰው እየሰማችሁ ነው፣ እየሰማችሁ ነው። ስግደት በጎ ሀብት ነው። ኃጢአትን ቀጥቅጦ ይከልላችኋል በእውነቱ። ስለዚህ አንድ ክርስቲያን በትንሹ በቀን 42 ስግደት መስገድ አለበት። 42 ስግደት 365 ቀን ስራ ከሆነ ማንኛውም ክርስቲያን በቀን 42 ስግደት መስገድ አለበት። 12 አቡነ ዘበሰማያት ደግማል። ለ12ቱ አቡነ ዘበሰማያት 3 3 ሲሰግድለት ስንት ይመጣል? 36 ይሆናል። ሶስቱን ለሥላሴ ሲሰግድ 39 ይሰግዳል። አንዱ ለእመቤታችን 40 ይመጣል። አንዱን ለቅዱሳን 40፣ አንዱን ለመስቀል። እነዚህም ሰው በቀን መስገድ አለበት ነው። 12 አቡነ ዘበሰማያት ደግሞ ይችን ይደግማል። መነኩሴ ከሆነ ደግሞ ለመነኮሳት ይነግራቸዋል። አይሻልም? ለእናንተ ደግሞ ስትመነኩሱ ማለት ነው። ምክንያቱም የባሰ አብዝቼ ነገር እውነት እየሰገዱት ነው እያላችሁ ከምትታዘቡ ለሰውኛውን ማወቅ ይሻላል ይሻላል። ስለዚህ በዚህ መሰረት ስግደትን እንሰግዳለን። እንድንሰግድ አምላከ ቅዱሳን ይርዳን። የሚገርመው አንድ ነገር ልነግራችሁ የምፈልገው አሁን ለእመቤታችን ለማርያም ንገኒ ይባላል። ባሚነዚያሃ ለማርያም ንገኒ ሲባል ሰምታችኋል። ቅዳሴ ማርያም እሷን በማመን ለእሷ እንሰግዳለን እና ንገኒ አይባልም። ለማርያም መገዛት መሰገድ አይገባም። ግን እጅግ የሚያስደንቀው ቅዱስ ጳውሎስ ምን እንደሚል ሰምታችኋል አይደለም? ተኮነኑ ለኩሉ ነፍሰ መኮንን ለተሾመ ሁሉ ተገዙ እስመ ይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር። ገዥም ቢሆን ያለ እግዚአብሔር ፈቃድ አይሾምምና ለተሾመ ሁሉ ተገዙ ባለው መሰረት ነቢዩ ናታን ወደ ነቢዩ ወደ ቅዱስ ዳዊት በገባ ጊዜ፣ ወደ ንጉሱ በገባ ጊዜ ስግደትን ትቢያ ልሶ ሰግዶ ነው ያቀረበው። ምንም እንኳን ቅዱስ ዳዊት ነቢይ ቢሆንም ግን በዘመኑ መሰነካከል ተገጥሞታል። ልብ ብላችሁ አስባችሁታል? ነቢዩ ቅዱስ ዳዊት መሰናክል በገጠመው ጊዜ ንስሐ የሰጠው ማን ነው? ናታን ነው። ነቢዩ ናታን ነው። ንስሐ የሰጠው ነቢይ በኃጢአት ለተሰነካከለው ነቢይ ሰግዶ ነበር ነው። ይሄ መጽሐፈ ነገሥት ላይ ቁጭ ብሎ ተጽፏል። ለምንድን ነው ካላችሁኝ በኃጢአት ቢሰነካከልም ግን በጸጋው ግን እግዚአብሔር የቀባው ንጉሥ ነው። እግዚአብሔር ስለቀባው ስለ ክብሩ ሲል ሰግዶለታል። ለነገሥታት ቢሆን ለባለስልጣናት ቢሆን ዝቅ ብሎ እጅ መንሳት ታዟል ማለት ነው። ስለዚህ ይሄ በመጽሐፍ የታዘዘ ነውና እንኳንስ ለድንግል ማርያም ለባለስልጣናት እንኳን ዝቅ ብለን እጅ እንድንነሳ ዝም ብሎ ቆሞ አንድ ሰውዬ ነው አሉ። አንድ ሰውዬ ንጉሱ ግዛታቸውን ለመፈተሽ ይሄዳሉ። ቅዱስ ዮሐንስ ዘደማስቆ ነው የተናገረው። ግዛታቸውን ለመፈተሽ እንደው ሲሄዱ ገበሬ ነው። እኛ ማናችን ንጉስ አይ አለና ምንም የለውም። ውሃ ቀዳና እየሮጠ ለንጉሱ ዞረ። እየሮጠ ኋላ ቆይ እስቲ ቆይ ቆይ አሉት ጋሻ ጃግሬዎች። ቆይ እስቲ ዝም ብላ እስኪ እናዳምጠዋል። ምን ለኔ ውሃ ይዘህ መጣህ አሉ። አይ ይሄን ውሃ ያመጣሁት ንጉስ እንኳን ውሃው እኔ የእርስዎ እንደሆንኩ አውቃለሁ። የኔ እንደሆነ ነገር የለም። ፍቅሬን የምገልጽበት ባጣ ይችን ይዤ መጣሁ እንጂ ተገዥ መሆኔን ለመግለጽ ነው ብሎ ተናገረ። ሌሎች ከተገዙልኝና ካገበሩኝ ይልቅ ይሄ ገበሬ ያከበረኝ በለጠ ብሎ ሸልሞ ወርቀ ዘቦ ግምጃ አልብሶ ሰደደው። እኛም ለድንግል ማርያም የምናቀርበው ምስጋና ውሃ ነው ይላል ቅዱስ ዮሐንስ ዘደማስቆ። ውሃ ነው። እንዲያው ይህ ምንም ነገር ማቅረብ ስለማንችል መውደዳችን ለመግለጽ ውዳሴዋን እንደግማለን እንጂ ለእሷ የምናቀርበው ነገር የለም ብሎ ይነገራል። እና የፍቅር መልእክት መግለጫ ሰው በጥበቡ ከመከራ ያመልጣል። እንደዚህ አድርጎ ያ ንጉሥ እንደ ባይል እኮ ያችን ውሃ ይዞ ባይሮጥ በሬውን አርዶ ሊበላበት ይችል ነበር ንጉሡ። በጥበቡና ባደረገው ትሕትና ግን ከመከራ አምልጦ ሽልማትም ተቀበለበት። እና ትሕትና ያሸልማል፣ ትሕትና ትቀድማለች ጸጋ ይላል ማር ይስሐቅ 28ኛው አንቀጽ ላይ ሲናገር ትሕትና የጸጋ መቅድም ናት፣ እሷን ተከትላ ጸጋ ትመጣለችና ይናገራል። ሰግደን በረከት እንድናገኝ አምላከ ቅዱሳን ይርዳን። ታቦት በሌለበት ወይም ቤተክርስቲያን ቅርብ ባይሆን መስቀል ተክሎ መስገድ ይገባል። ቤተክርስቲያን መግባት በማትችሉበት ጊዜ ከቤት ይሰገዳል። በዚያውም ስግደትን እንጨርሰው፣ የስግደቱን ጋር ቀለል አድርገን እንጨርሰው አይሻልም? ስለዚህ የሚሰገደው ከቤት ይሰገዳል። የሚሰገደው ግን ቤተክርስቲያን መግባት በማይቻልበት ጊዜ፣ ጸሎት ሌሊት በምንጸልይበት ጊዜ የስግደት ስም ሲነሳ መስገድ ይገባል። እሰግድ እሰግድ የሚል እሰግዳለሁ እሰግዳለሁ የሚል ሲነሳ ይሰገዳል። ክፉ ሀሳብ በጸሎት ጊዜ በሚነሳበት ጊዜ ይሰገዳል። ስለዚህ ስግደት የሚሰገደው ከቤት የሚሰገደው መግባት በማይቻልበት ጊዜ ከቤት ውስጥ ይሰገዳል። ቤት ባይኖር በረሃ ላይ መስቀል ሰግዶ መስቀል ተክሎ መስገድ ይገባል። መስቀል ሳይተክሉ ቢሰግዱ ግን ሰይጣን ስግደቱ የኔ ነው እያለ ይከራከረዋል። ስግደቱ ለኔ ነው የምሰግደው እያለ እየተከራከረ ዕዳ ይጨምርበታልና ፍትወት ይጨምርበታልና መስቀል ተክሎ መስገድ ይገባል። ያዕቆብ በትሩን አመሳጥሮ እጅ ነሳ እንደነበረ ማለት ነው። የማይሰገድበት ዕለት ታውቃላችሁ አይደለም? እሁድ አይሰገድም፣ ቅዳሜ አይሰገድም። እሁድና ቅዳሜ ግን የሚሰገድበት ጊዜ አለ። ምንድነው ሲባል ወዝንቱ ዘእንበለ ግዘት ይላል ፍትሐ ነገሥት አንቀጽ 19 ላይ በሰንበት አይሰገድም ካለ በኋላ ይህ ግን ግዝት የሌለበት አንቀጽ ነው ይላል። ማለት የሚሰገድበት እሁድ አለ ማለት ነው። የሚሰገድበት እሁድ መቼ ነው ካላችሁኝ ኃጢአት በሰለጠነበት ሰዓት፣ ኃጢአት በሰለጠነበት ሰዓት የዝሙት ሐሳብ ቢነሳብህ በዓልን አከብራለሁ ብለህ ኃጢአቱ ጨልጦ ገዲቶ ከሚወስድህ በበዓሉ ሰግደህ ኃጢአቱን ብታስወግድ ይሻላል። ስለዚህ ኃጢአት የሚባልበት ቀን ዕለተ ሰንበት ሰንበተ ክርስቲያን እሁድ ቢሆን እንኳን ይሰገዳል ማለት ነው። ሚካኤል ቢሆን እመቤታችን ብትሆን ባለ እግዚአብሔር ቢሆን ኃጢአት በበዛበት ሰዓት በበዓል ቢሆን ይሰገዳል። ስለዚህ በሌላው ቀን ግን ኃጢአትን የሚያህል ነገር ስለሌለ ማለት ነው። በሌላው ቀን ግን ከመላእክት ሊቀ መላእክት ቅዱስ ሚካኤል ነው። ከሰው ወገን ደግሞ የበላይ ድንግል ማርያም ናት። ቅዱስ ሚካኤል መላእክትን ወክሎ የእሱ በዓል አይሰገድበትም። እመቤታችን ቅድስት ድንግል ማርያም ከፍጥረት በላይ ከፈጣሪ በታች ናት፣ አይሰገድባትም። በዓለ እግዚአብሔር 29 እንደምታውቁት መጋቢት 29 ዓለም ተፈጠረ። መጋቢት 29 ክርስቶስ ተጸነሰ። መጋቢት 29 ክርስቶስ ተወለደ አይደለም። መጋቢት 29 ክርስቶስ ተነሳ። ክርስቶስ ተነሳ። መጋቢት 29 ይመጣል፣ ዓለም ያልፋል። ክቡር ቀን ስለሆነ 29 የምናስበው በየወሩ የተፈጠርንበትን የተጸነሰበትን እንደገና ደግሞ የተወለደ ታኅሳስ 29 አይደል? በእሱ 29 ልደቱን ጽንሰቱን እንደገና ደግሞ ትንሣኤውን ምጽአቱን እናስባለን። ስለዚህ መስቀል አይሰገድበትም። ወዝንቱ ዘእንበለ ግዘት ኃጢአት ከተነሳ ግን በዚህም ቢሆን ይሰገዳል ማለት ነው። በዚያውም ላይ ቅዱሳን በሚውሉበት ቤተክርስቲያን በዕለቱ አይሰገድም። ከዋሉበት ቤተክርስቲያን ለምሳሌ የተክለ ሃይማኖት ዕለት ተክለ ሃይማኖት ተመጥቶ አይሰገድም ማለት ነው። ማለት ለአምልኮ ከምናቀርባቸው ቅድም ካልኳችሁ ለሥላሴ ለእመቤታችን ስዕላትን እጅ ለመንሳት ከምንሳለመውና በቅዳሴ ጊዜ ከምንሰግደው ውጭ ስጋን ለማድከምና ለትሩፋት ከቅዱሳን ቤተክርስቲያን ከዕለቱ በዕለቱ ብሎ አይሰገድባቸውም ማለት ነው። ሊከበሩበት ተሰጥቷቸዋልና። ሕማማት ላይ በዛው ላንሳው አለ። የሕማማት ስግደትም በዚያው አይነሳ። የሕማማት ስግደት በሕማማት በዓለ እግዚአብሔር ቢሆን ማለት ጥያቄ በሕማማት እመቤታችን ብትውል ይሰገዳል አይሰገድም? ይሰገዳል። ለምን ሲባል ሳምንቱ ራሱ በዓል ነው። በዓሉ ግን የስግደት በዓል ነው። የምን በዓል ነው? ለምሳሌ በጌታችን አበይት በዓላት አይሰገድም። አበይት በዓላት አሉ አይደል? አበይት በዓላት ለምሳሌ የጥምቀት የሰገደና ያለቀሰ ሰው ውጉዝ ነው። በሆነ ያለቀሰ የተቆጣ ያዘነ የልደትና የጥምቀት የትንሣኤ ያዘነ ሰው በዕለተ ምጽአት ጊዜ አዝኖ ተክዞ ወደ ሲኦል ይወርዳል። በእነዚህ በዓላት ያዘነ በሕማማት የተደሰተ ሰው እኩል ነው ዋጋው። በሕማማት ደስ ያለው ሰው እስኪጠግብ የበላ ሰው፣ እስኪጠግብ የበላ ሰው ደስ ያለው ሰው የራበላ ፍሬ ክርስቶስ በምሳሌ ደብረ ጽዮን ርቦት እንዲውል ያደርገዋል። ስለዚህ ያንን ለማግኘት በዚያ ጊዜ የመከራ ሳምንት ነው። ያንን ስናደርግ ግን በአበይት በዓላት አይሰገድም ብለናል። የትንሣኤ እሺ፣ የልደት፣ የደብረ ታቦር እንደዚህ እንደዚህ እነዚህ አበይት በዓላት ናቸው። ከአበይት በዓላት አንዱ ማነው? ስቅለት ነው። ስቅለት እንደውም በጣም በዝቶ ምን ይባልበታል? ይሰገድበታል። ግን አበይት በዓላት ነው። በአበይት በዓላት ወይም በጌታችን አብይ በዓል አይሰገድም ብለን ሲያበቃ ግን የስቅለት ዕለት እንሰግዳለን። ግን አብይ በዓል ነው። አይጣልም አይጣልም። እንዲያውም ከሰነበተው ሰንብቶ የስቅለት ዕለት የሚዘጋው 400 ጊዜ ተጠቃሎ አልቆ መጨረሻ ላይ 12 ሰዓት ላይ በዓሉ ሲያልቅ ሲጠናቀቅ ቀኑን ሙሉ ስንሰግድ ብለን እንደገና በ400 ጊዜ ወጣ ይስገዱበት ነው። ስግደት በዝቶ የሚደረግበት ነው። ለምን ሲባል በዓሉ የስግደት በዓል ስለሆነ። የምን በዓል ነው ያልኳችሁ? የስግደት በዓል። በዚያ ሰሞን ቤታችን ትሁን አቡነ ተክለ ሃይማኖት ሊደብሩ ይሁን ማንም ላይ የገብርኤል ዕለት ይሁን በሕማማት ይምጣ ከገብርኤል ቤተክርስቲያን ይሰገዳል። የዚያን ጊዜ የሚጠቃቀስ ካለ የሰነፍ ጥቅስ ነው ማለት ነው። የዚያን ጊዜ በዓል ነው እንደዚህ የሚሰው ካለ ማረፍ ፈልጓል ማለት ነው። ስለዚህ የዚያን ጊዜ ይሰገዳል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ሰግደን አጋንንትን ለማስፈገድ ያብቃል። ስግደት ፍጥረታትን ለማስፈገድ ይጠቅማል። አቡነ ተክለ ሃይማኖት ስግደትን ቢያዘወትሩ ፍጥረታት ሰግዱላቸው ነው። አሰግዱላቸው። ለምሳሌ ከዛፉ ላይ ሰቅለን እንግደለው ዛፉ ቀስ ብላ ዝቅ ብላ እኔ አንተን መሸከም አልችልም ብላ ዝቅ ብላ ወርዳ እግራቸው ታሰግዳለች። አቡነ ገብረ መንፈስ ቅዱስ አናብስት ይሰግዱላቸው ነበር አይደል? 60 አናብስት ተመልከቱ። በአናብስት ይሰግዱ ሎቱ ጋጋተ ሐጺን ቅናቱ የገብረ መንፈስ ቅዱስ መታጠቂያው ጥርስ ጥርስ ያለው ሰንሰለት ነበረ። ያንን አድርጎ ስለሰገደ 300 ጊዜ ግራ ጉንጫቸውን 300 ጊዜ ቀኝ ጉንጫቸው በድንጋይ እየደበደቡ ስለሰገዱ 60 አናብስት ወአናብስት ይሰግዱ ሎቱ። እነዚህ ሁሉ ለትቢያ ይገዙላቸው ነበረ። ፍጥረትን ለመግዛት ለእግዚአብሔር መገዛት ይገባል። አንዱ ስግደት ነው። ሰግደን እንድናርፍ አምላክ ቅዱሳን ይርዳን። እንግዲህ ይህ ቃል አቤቱ በጽድቅህ ምራኝ፣ እስኪ አቤቱ በጽድቅህ ምራኝ በሉ። አቤት በጽድቅህ ምን ላይ ነው ምራኝ። በዚህ ላይ በሕይወት ሰው ሲኖር ምን ይላል? በደንብ ስሙ። በቸርነቱ እኖራለሁ ካለ በኋላ ቅዱስ ላይ አንተን በመፍራት እሰግዳለሁ አለ። ቅን አለ በቸርነቱ ስለገባው እየፈራሁ ስለሰገድኩ ግን ነገር ግን እኔ ራሴን ለጽድቅ እንደማላበቃ አውቃለሁና አንተ በምን ምራኝ አለ? በጽድቅ ምራኝ። ሰግጄም ሆነ በቸርነት ተማምኜም ሆነ አንተ ካልመራኝ አልድንምና በጽድቅ ጎዳና ምራኝ አለ። ይህ በአራት ይተረጎማል። በጽድቅ መንገድ ምራኝ የሚለው መጀመሪያ ምራኝ የሚለውን ስናመለክት ምንድን ነው ያለው? ምንድን ነው የምለው? አበይንተ ጸላእቴ አርክ ፍኖቴ ቅድሜከ፣ ስለ ጠላቶቼ ብለህ መንገዴን በፊት አቅና። ስለ ጠላቶቼ ብለህ ማለት ጠላቶችን ደስ አይበላቸው ብለህ እንዲሁ እነሱ ደስ እንዳይላቸው እኔ ደግ ባልሆንም እኮ ነው እኔ ባልበቃም በቸርነት ከቤት ገብቻለሁና እየፈራሁ ቢያንስ እንኳን ጽድቅ ባይኖረኝ እፈራለሁና ጠላቶችን ደስ አይበላቸው የአጋንንት መሳለቂያ እንዳልሆን ጠላቶችን በአንተ ላይ ተመልከቱ። አይ እንዲህ ያሉት አባቶቻችን ሰዓታቱን ብለው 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 አይቴ ውእቱ አምላኮሙ ከመ ይበሉነ አሕዛብ ምህላነ ስማ ቃለ አብ። አሕዛብ እስቲ እንዲያው አምላካቸው ወዴት አለ እንዳይሉ እስኪ ሲያድናቸው እንግዲህ አናየው እኛ እንዲህ ያደረግናቸው እንዳይሉ እኛ እንኳን ተገብቶን አይደለም ስንዶ ጠላቶቻችን እንዳይሳለቁብን ስለ ሃይማኖት ብለን ምህላነ ስማ ቃለ አብ። አቤቱ የአብ አካለ ቃል ምህላችን ስማ። አይቴ ይእቲ ትምክህቶሙ ከመ ይበሉነ ውሉደ መርገም ምህላነ ስምዒ ማርያም፣ መመኪያችን ማርያም ናት ይላሉ። እንግዲህ ስታድናቸው አናይም ብለው አንቺን እንዳይሳለቁብሽ መመኪያ የላቸውም እንዳይሉ ድንግል ማርያም የመርገም ልጆች በአንቺ እንዳይሳለቁ ስለኛ ብለሽ ሳይሆን ስለ ስምሽ ብለሽም ቢሆን ምህላችን ስሚልን ብሎ ይማጸናል። አንዳንድ ጊዜ ምህላ እንደው አሁን እየሰረን እየቀጠልን ምህላ ሁሉ እግዚአብሔር ይሰማል ስንል አይ እግዚአብሔር ስለ ስሙ ይሰማል። እንዲሁ አይዛ ጠላ እነሱን ዲያብሎስን ደስ አይበለው ብሎ ቢሆን ይሰማል። ስለ እመቤታችን ብሎ ደስ ለዚህ እኮ ነው እንዲሁ ሰይጣን አንድ በነገራችን ላይ ክርስቶስ ሰው ከሆነበት ምክንያት አንዱ ሰይጣን ደስ አይበለው ብሎ ነው። ይታወቃላችሁ አይደል? ሰው የሆነው እኛ ተገብቶን ሳይሆን ደስ አይበለው እግዚአብሔር ንፉግ ነው አላለም? እሱ ንፉግ አይደለው አንተንማ አስከፋለሁ ብሎ አንተ ይህን ስሜን እንዳጠፋ እንኳን በለስ ምነት ስጋዬን ማበላ ደጋስ መሆኔን ማወቅ አለብህ ብሎ ሰይጣንን ደስ አይበለው ብሎ ክርስቶስ ሰው ሆነ። እነዚያንም ባቢሎናውያንን ደስ አይበላቸው ብለን እኛ ኢየሩሳሌም ከሰላም ሀገር መግባት አይገባም ነው የሚለው ነቢዩ ትሩፋንን ወክሎ። እንደኛ ክፋት ቢሆን ወደ ኢየሩሳሌም መመለስ የመከራው ዘመን ማብቃት አይገባንም። ግን ስለ ጠላቶቻችን መሳለጥ ብለህ ስለ ስምህ ክብር ብለህ እባክህ ወደ ኢየሩሳሌም መልሰን እያለ ነበር የሚማጸነው። ስለዚህ ስለ ጽድቅ መንገድ ምራኝ። በሕይወታችን ዘመን ሁሉ ይላሉ ሊቃውንት፣ በሕይወታችን ዘመን ሁሉ ጽድቅ ለሚያስብ ሰው ጠላት አይጠፋበትም። እስኪ በሉት፣ ጽድቅ ለሚያስብ ሰው ምን አይጠፋለትም? እሺ፣ በመላእክት ዘመን ማን ነበር? ዲያብሎስ ነው እንጂ። በአቤል ዘመን ማን ነበር? በጣም ግሩም ናቸው። በኖህ ዘመን ማን ነበር? ሰባት ቃል ነው እንጂ። በአብርሃም ዘመን ማን ነበር? ኮሎዶጎሞር ነበሩ። አምስቱ ነገሥታት ተደራጅተው አብርሃም ሊገድሉ ይመጡ። በሎጥ ጊዜ ማን ነበር? ሰዶማውያን። ከይስሐቅ ጋር ማን ነበር? ከይስሐቅ ጋር ማን ነበር? ክፉ ሰዎች ነበሩ፣ ጉድጓድ የሚደፉ። ይስሐቅ ሲቆፍር እደው ድፍን፣ ይስሐቅ ሲቆፍር እደው ድፍን፣ ይስሐቅ ሲቆፍር እደው ድፍን፣ ሲቆፍር ሲቆፍር ሲደፉ፣ ሲቆፍር ሲደፉ፣ ሲቆፍር መጨረሻ ላይ ሲያርፍ መድፈን ሲያቆም ርሆቦት አለ። አሰፋቸው እግዚአብሔር አረፍኳቸው። ግን ብዙ ጊዜ ቆፍሮ እየደፈኑ ይህ አባቶቻችን ይቺ ጥበብ መንፈሳዊ ናት። ይስሐቅ ክርስቲያኖችን ይመስላል። የሚቆፍረው ጉድጓድ ጥበብ መንፈሳዊትን እየፈለገ የሚሰግድ ክርስቲያን ይመስላል። ግን እጸድቃለሁ ስትል አሕዛብ ይመጡና ድፍን ያደርጋል። አንድ ጊዜ ቤተክርስቲያን ያቃጥላል፣ አንድ ጊዜ ካህናትን ያርዳል። እነዚህ ጉድጓድ ደፋኞች ናቸው። መጨረሻ ላይ ግን እግዚአብሔር ያሰፋል። ስለዚህ ለእነርሱ ጉድጓድ ደፋኞች ነበሩበት። በያዕቆብ ዘመን ለያዕቆብ ማን ነበረበት? ኤሳው ነው። ለዮሴፍ ማን ነበረበት? አይ ወንድሞቹ ነበሩበት። ወንድሞቹ ነበሩበት። ለእስራኤል ማን ነበረባቸው? ግብፃውያን ነበረበት። ለሙሴ ማን ነበረበት? ፈርዖን ነበረበት። እንደገና እስራኤል ነበሩበት። ሁላችሁ ለትልቅ የቤተ ክርስቲያን አባት መከራው ክፉ ሕዝብ ነው። የእውነት የምነግራችሁ ማለት ነው። እኛ እኮ ለአባቶቻችን መከራ ነው በእውነቱ ማለት ነው። ለአባቶቻችን ያሉ መከራ ነው እና ትልቅ አባት መከራ የሚቀበለው ራሱ ከምን እንደሆነ ታውቃላችሁ? አንደኛ ከሰይጣን፣ ሁለተኛ ይሁዳል። ሙሴ መከራ የተቀበለው አንደኛ ከፈርዖን እሱን አሸነፈ። ሲቀጥል ከማን ከህዝቡ ነው የተቀበለው። ስለዚህ ፈርዖን ሳጥናኤልን ይወክላል። አባቶች መከራ የሚቀበሉት አንደኛ ከሳጥናኤል ነው፣ ሁለተኛ ከራሳቸው ህዝብ ይቀበላል። ህዝቡ እንደሚገባ ይሆናል። አጉረምራሚ አጉረምራሚ ፎካሪ ይሆናል። ያው ዛሬ ቤተክርስቲያናችን የሚመሯት ባላባቶች አይደሉም ወይ? እንግዲህ ተናገሩ ናቸው። እስቲ አሁን እዚህ አሁን ለምሳሌ እኔ እንግዲህ ከተጣላችሁ እንጠጣለን። ለምሳሌ አሁን ይሄ እዚህ በዚህ በኩል ያለው መቃብር ቤት እንዲህ ሊሆን ይፈልጋል ቢል ሁሉም ክላሽ ክላሽ ብሎ ይባላል። ደግሞ ብላችሁ ብላችሁ ትናንትና መጣችሁ ይላል ተብሎ ትናንትና መጣችሁ እኛ ደግሞ ቀጥረን እያወራችሁ ባንቀበርበት ተታችን ተቀበረበት ዘራባታችሁ እንደዚህ ነው የምንለው ማለት ነው። ስለዚህ አንዱ መከራ የማያውቅ ህዝብ ለአባት መከራ ነው፣ ለቤተክርስቲያን ራሱ መከራ ነው። ያን ይቀበል ነበር፣ ያንን ይመራ ነበር። ኋላ አባታችን ሙሴ ቀረባለው ጊዜ ይችልልሃል ይሄን ህዝብ እንዴ ይህ አንገቱ የደነደነ ህዝብ ይሄን ህዝብ ወለድኩት አለ። ይሄን ህዝብ ወልጄልሃለሁ ራስህ ቻል አለው እግዚአብሔር። እንዴት አድርጌ እችልልሃለሁ? ዛራ ዮቶርን አማከረ። አንተ ሁሉ ህዝብ አስተናግደህ አስለቀው መቶ አለቃ 50 አለቃ ብለህ መድብና በዚህ ምራው አለ። በእነዚህ ያመራቸው። ስለዚህ ለሙሴ አንገቱ የደነደነ ከባድ ህዝብ ነበር። ሲርበው ተመስገን የሚል፣ ሲበላ ተመስገን፣ ሲርበው ደግሞ ድንጋይ ጋር ኑ ንገረው ነበር። ድንጋይ ድንጋዩን ይዞ ሊወግር የሚሮጥ ማለት ሲወር ሲወር ሲሞላ ሲሞላ ያገበሬ እኮ ነው ጨዋታችን ሌላ ሲወር ሲወር ሰው አልቀልበት እና ሰው እኮ እንደው አሁን ለምሳሌ እናንተ አሁን አባቶችን የምትተቹ መነኮሳት፣ ካህናት፣ ሊቃነ ጳጳሳት የምትተቹ አሁን በደስታ ቀን ተችታችሁ ታውቃላችሁ? አልተቻችሁም። ለምን ቤተክርስቲያን ዲያቆን ለምን ስብከተ ወንጌል አይስፋፋ ስላለ መከራ ሲመጣ እነሱ እኮ ናቸው እየበሉ ተገልጠው ጀዋሪ መከራ ያመጡ ይችላል። ችግር ስትመጣ ስትበላ እንደዚህ አትል፣ የቅበላ እንደዚህ አትል። ያን ጾም መከራ ስርባ የምታመጣት ማለት ነው። ስለዚህ ይህን ሁሉ መከራ ነበረባቸው። ፈርዖንን አመለጠ። አሁን ደግሞ እንደ ጋራ እናስብ፣ እንደ ማህበር ፈርዖንና ሙሴ አንድ ማህበር አለ። ፈርዖንን ቀጥቅጠናል ብሎ ማለት የለም። መንገድ ራብ፣ መንገድ ጥማት፣ አማሌቃውያን አሉ።
የኤርትራን ባህር ተሻግሬያለሁ ብሎ መቆም የለም። ዮርዳኖስ ደግሞ ወጥቶ ይጠብቃል። አማሌቃውያን ፈርዖንን በኢያሱ፣ አማሌቅ ፈርዖንን በሙሴ፣ አማሌቅን በኢያሱ ቀጠቀጡና ርስት አፈረሱ፣ ገቡ፣ ርስታቸውን ወረሱ። ፈርዖንን በሙሴ ማለት ሳጥናኤልን በክርስቶስ፣ አማሌቅን በኢያሱ ማለት ደግሞ በሕይወታችን ዘመን የሚነሱትን አጋንንት ደግሞ በካህናት እንቀጠቅጣለን ማለት ነው። ሙሴ ዋናውን ቀጠቀጠና የተረፉትን ኢያሱ ቀጠቀጣቸው። ዋናውን የሰይጣን ስልጣን ክርስቶስ አጠፋልን። ተረፉን አጋንንትን ዛሬ የሚበጠብጡን ደግሞ በስልጣን ቀሳውስት በሥጋው ደሙና በንስሐ እየቀጠቀጥናቸው እናልፋለን። ኋላም ደግሞ ምን ጠበቀ? የኢያሪኮ ግንብ ጠበቀ። ደግሞ እሱንም አፍርሰው ወረሱ እያለ ለቅዱስ ዳዊት ማን ነበረበት? ጎልያድ ሳኦል። ለኤልያስ ማን ነበረበት? ኤልዛቤል። ለኤልሳዕ ማን ነበረበት? ክፉ ደቀ መዝሙሩ ገንዘብ ወዳጁ ተማሪ ማን? ግያዝ ነበረበት። መከራ ለኢሳይያስ ምናሴ ነበረበት። ለኤርምያስ አይሁድ ነበሩበት። ሰብአ ባቢሎን፣ ለሰለስቱ ደቂቅ ለዳንኤል እነዚያ ቀናተኞች በሃይማኖተኞች የሚቀኑ የባቢሎን ባለስልጣናት ነበሩባቸው። ለዮሐንስ ማን ነበረበት? ዮሐንስ መጥምቁ ለንዝረት ጊዜ ነው። ሄሮድስ ነበረበት። ለክርስቶስ ሰይጣንና አይሁድ እነዚህ ነበሩበት። እንደዚህ እያለ እስከዚህ ሰዓት ላይ መሽብኖች ብንቀጥል ያለ መከራ ለአቡነ ተክለ ሃይማኖት ማን ነበረባቸው? ሞተለሚ ያህል ጨካኝ ነበረባቸው። ሰይጣን ያህል ክፉ ነበረባቸው። እና መከራ አልባ ክርስትና የለም። ይህንን እንዲኖርብህ ማወቅ ይገባል። ሰው መከራ የሚገጥመው ሳይጸልይ ሳይሆን ሲጸልይ ነው። ሰው መከራ የሚገጥመው ሲጾም ሳይጾም ሳይሆን ሲጾም። ሰው መከራ የሚገጥመው ጽድቅ ሲሰራ እንጂ ኃጢአት ሲሰራ አይደለም። ኃጢአትን እስክትፈጽማት ድረስ ያስመቻል። ኃጢአትን አሰርቶ እንደተመጠጠ አገዳ ቆርጥማ ስትጨርስ ዓለም ትተፋና የመከራው ባህር ውስጥ ታስገባሃለች። ጉልበት ግን እስከምትጨርስ ጸጋህን ገፋ እስከምትጨርስ ግን ዓለም ታስመችልሃለች እንጂ በመከራ ጅራፍ አትገርፍም። መከራ የሚቀጥለው ልትጋ ያልክ እንደሆነ ነው። ልተኛ ያልክ እንደሆነ አይደለም። ልጸልይ ያልክ እንደሆነ መከራ ይመጣልና አቤቱ በጽድቅህ ምራኝ ያሰኘው ለዚህ ነው። እኔ ምንም እንኳን ቢሆን ከጠላቶቼ ጉልበት መጠበቅ አልችልምና አንተ በጽድቅህ ምራኝ። በጽድቅህ ምራኝ በሉ። ጽድቅ አላችሁ የላችሁም? ጽድቅ ያለው ምኑ ነው ሲባል አንደኛ ቃል ኪዳኑ ነው። እስኪ ቃል ኪዳኑ በሉ። ቃል ኪዳኑ ጽድቅ ይለዋል። አንተ ቃል አይታበልም እና ስለ ቃል ኪዳንህ ስሜን ብትጠሩ እገኛለሁ ባርክበት። አንድም እንዲያውም አባቶቻችን ይላሉ እግዚአብሔርን ሙግት ከምንገጥምበት ሙግት አንዱ በምንድን ነው? አባታችን ያዕቆብ እና እግዚአብሔር ትግል ገጥሞ ነበረ። ታውቃላችሁ አይደል? ሌሊት እግዚአብሔር ለያዕቆብ ተገልጦ ትግል ገጠመው። ሲታገሉ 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 አደሩ። ሊነጋ አጋዚ ቀስ አደረገና እግዚአብሔር እንዲያው ያዕቆብን ከሽሉዳው አካባቢ ነካ ያደረገው ሽብርቅ ብሎ ወደቀ። ይህ ማለት ምን ማለት መሰላችሁ? ይሄ ደረት ለደረት ነው የታገለው፣ ጎን ለጎን አይደለም። ወይም ደግሞ በጀርባ ደረት ለደረት ና በትክክል አማን በአማን ስጋህን ለብሼ አድንሃለሁ ማለት ነው። ስጋህን ለብሼ አድንሃለሁ። ግን ያዕቆብ እግዚአብሔርን እጥላለሁ ሲል እንደወደቀ የምትወድቀው እኔን የጣልክ እንደው ነው ማለት ነው ይላሉ አባቶቻችን። እስኪ የምትወድቀው በሉ እኔን የተውክ እንደሆነ ነው። ሶስተኛ ደግሞ የያዕቆብን ትግል ላምጣበት ነው። ያዕቆብ እግዚአብሔር ፊት ለፊት ታገለው። ደረት የተባለ የእግዚአብሔር ሰው መሆን ፊት ለፊት መታገስ ማለት ክርስቶስን በስጋዌው መታገል ማለት። እስኪ በስጋዌው መታገል በሉ። በላይ በሉ። በስጋዌው መታገል ማለት ነው መሰላችሁ? አንተ ኃጥአንን ልጠራ መጥቻለሁ አላልክም ብለሃል። ስላልክ እኔን ኃጢአተኛውን ልትጠራ ይገባል መታገል። የምን ትግል ነው? የፍቅር ትግል። ሰው በመሆኑ መታገል። ደምህን ያፈሰስከው ለረከሱት ነው አላልክም ብለሃል፣ አፍስሰሃል። ስላፈሰስክልኝ ዕቃ ነኝና ልትንቀኝ አይገባም። ሰው እንኳን ተመልከቱ፣ በወርቅ በሳንቲም የገዛውን ዕቃ እንኳን አክብሮ ያኖራል። በደም ገዝተህ ለከንቱ ትልቅ አቡነ ገብረ መንፈስ ቅዱስ ዛሬ እሳቸው ናቸው፣ በረከታቸው ይድረሰን። ኢትዮጵያ ገና እንደገቡ ተራራ ላይ ቆሙና የሕዝቡን ኃጢአት ተመለከቱ። መጀመሪያ የጸለዩት ጸሎት ይሄ ነው። ኢትዮጵያ እንደገቡ ደምህን ያፈሰስክለትን ሕዝብ አውሬ በላልህ ብለው ነበር ያለቀሱት። ርር ብለው ያለቀሱት ደምህን የከፈልክለት ሕዝብ አውሬ በላው ብለው ነበር ያለቀሱት።
እና እንዲህ ብለሃልና ብሎ መታገል። እሺ አንኳኩ፣ ፈልጉ፣ ለምኑ። እየፈለኩ ነው ብለሃልና እየፈለኩ ነው ስጠኝ በሉ እንጂ። እየለመንኩ ነው፣ እያንኳኳሁ ነው፣ ክፈትልኝ። በቃሉ ራሱ ክርስቶስን መታገል። ከዚያ በኋላ በመንከራተትህ ይዤሃለሁ፣ በመሰደድህ ይዤሃለሁ፣ በበረት በመተኛትህ ይዤሃለሁ፣ ተማጽኜሃለሁ። ተመላልሰህ ባደግክበት ተማጽኜሃለሁ። በጠባብ ደረት በአጭር ቁመት በመወሰን በመወሰን ተማጽኜሃለሁ። ህብስት በማበርከትህ ተማጽኜሃለሁ። በባሕር ላይ ባህር በመገሰጽ ተማጽኜሃለሁ። ተመልከቱ፣ አሁንም ትናንትና ባህር አልገሰጽክም? ነፋሳትን ጸጥ አላደረካቸውም? አድርገሃል። እናስብ፣ የፈሩትን ደቀ መዛሙርትን ኦ ሕጹጻነ ሃይማኖት ለምን ትናፈቅሙ? እናንተ እምነት የጎደላችሁ ለምን ፈራችሁ አላልካቸው ብለሃቸዋል። እኔንም እንደዚህ አድርገህ ገስጸኝ፣ ማዕበሉንም ጸጥ አድርግልኝ። ንቃ እግዚኦ ለምንት ትነውም፣ ተነስ ለምን ትተኛለህ ብሎ እግዚአብሔርን በራሱ ቃል ታግሎ እግዚአብሔርን በፍቅር ድል መንሳት፣ በፍቅር ማሸነፍ፣ በጽድቅህ መንገድ ምራኝ። ቃሌን የጠበቀ ቃሌን የጠበቀ እንደሚገርማችሁ የጸሎት በጣም በጸሎቱ ትልቅ ጸሎት የሚባለው እግዚአብሔርን በራሱ ቃል እየተሟገቱ መጸለይ ነው። እግዚአብሔርን በሉ እሺ፣ በራሱ ቃል ምን እያሉ መጸለይ ነው? እየተሟገቱ መጸለይ። ኢታጥፍአነ ሐሰለከ ይሉናል አባቶቻችን። ታጠፋን ዘንድ ለአንተ አይገባም። በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ፣ ስለ ቅዱስ ዮሐንስ ስላጠመቀ ስለ ቅድስት ድንግል ማርያም ታጠፋን ዘንድ ለአንተ አገባብ አይደለም፣ ባህሪ አይደለም። አንተ እንዲህ ስታደርግ አናውቅህም። አንተን ስትምር ነው የምናውቅህ። ላትምረን እናትህን አልሰጠህንም። ላትምረን ከዮሐንስ አልተጠመቅም። ላትምረን ሰው አልሆንክም ብሎ ራሱን በራሱ መለመን ይገባል። በዚህ ምሕረት ይሰጣልና ስለ ጽድቅ ብለህ ምራኝ በሉ እንጂ። የሰናፍጭ ቅንጣት ታክል ሁልጊዜ ነው የምነግራችሁ። የሆነ ነገር ሲገጥማችሁ ርዕሳችሁን ከመጽሐፍ ቅዱስ ጋር እያገናኛችሁ ጸልዩ። ሰምታችሁኛል? ሰምታችሁኛል? መጽሐፉን አልጋህን ተሸክመህ ሂድ ያልከው ጌታዬ ሆይ እኔም ከብዙ ዓመት ከኖርኩበት የኃጢአት በሽታዬ እነሳ ዘንድ ቀስቅሰኝ። ልትድን ትወዳለህ በለኝ። ወደ ተራራ የወጣኸው ኢየሱስ ክርስቶስ ሆይ ከኃጢአት ጉድጓድ አውጣኝ፣ እንደ ደቀ መዛሙርት ቀርቤ እንድጠይቅህ አድርገኝ፣ ምስጢራትን በልቡናዬ ግለጽልኝ ብሎ በራሱ ቃል ራሱ መለመን በጽድቅ ምራኝ። ቃል ኪዳኑ ራሱ ምንድን ነው? ያኛው 70ው ዘመን ሲያልቅ ማለት ነው። ለብሉይ ኪዳን ሲተረጎም 70ው ዘመን ሲያልቅ የባቢሎንን ንጉሥ ተበቅዬ እናንተ ነፃ አውጥቼ ኢየሩሳሌም አስገባችኋለሁ ብለህ ነበር። ይሄ ቃል ጽድቅ ነው። ስለዚህ እነዚህ ደግሞ ባቢሎናውያን አይ ሞኞቹ እንደዚህ አበሉ፣ እናንተ ትንቢታችሁን ተናገሩ፣ እኛ ግን እንኳን 70 ዘመን አትርፈን 150 ገዛችኋለን ይላሉና እነሱ እንደዚህ ቢሉ አንተ ግን ጽድቅ ስለሆነው ቃል ኪዳንህ ማረኝ ብሎ ይናገራል። እመቦ ዘዐቀበ ቃልየ ግብረ ኢትዮጵያዊ ሊቅ ደጋግመን የምናነሳቸው መልአከ ብርሃን አድማሱ ጀንበሬ ያደረጉት ሰምታችኋል አይደለም? ልጃቸው ሞተባቸው። አሁን በ1950ዎቹ የነበሩ ሊቅ ናቸው። መጽሐፍ ነው። ልጃቸው ሞተባቸው። ልቅሶኛውን ውጡልኝ አሉ። ውጡ አሉና ልጁ እኮ ተገንዞ መሬት ሊቀበር ቀርቶታል። ጌታ ኢየሱስ ክርስቶስ የመቶ አለቃውን ልጅ ከሞት አስነስተህለታል። መቶ አለቃው ምን ብሎ ነው የለመነ? ኢይደልወከ ትባእ ጠፈረ ቤቴ፣ ወደ ቤቴ ልትገባ አይገባኝም። አዝዝ በቃልከ ይሕየው ወልድየ፣ በቃልህ እዘዝና ልጄ ይዳን ብሏል። ስለዚህ አንተም የትናንትናው ኢየሱስ ክርስቶስ ነው፣ እኔም ከትናንትናው መቶ አለቃ አላንስም፣ ልጄን አስነሳልኝ አለ። አስነሳላቸው፣ አስነሳላቸው፣ በሕይወት ቀስቅሰዋል። የትናንትናው ክርስቶስ ነው አቤቴ ግባ ያለህ ኢይደልወከ ትባእ ጠፈረ ቤቴ፣ የኔ ቤት አንተን ሊያስገባ አይችልም። እንደ መቶ አለቃው ግን በቃልህ እዘዝና ልጄን አድንልኝ አሉ። ቀሰቀሰላቸው። ሙት ያስነሱ አባቶች አሉ። ክርስቶስን በቃሉ እመኑት። በቃሉ ከለመነው ይሰማል። ቃሉን አንስተን ከለመነው ቃሌን የጠበቀ ካለ እኔ የምሰራውን ይሰራል ብላል። እንደ ጽድቃችን አይደለም እንደ ቃልህ ግን አድርግልን ብለን በቃሉ ከለመነው እግዚአብሔር መልስ ይሰጣል። ከኔ የሚበልጥም ይሰራል ብላል። እምጠይቅህ ጥያቄ ከሕግ የተላለፈ ሊሆን ይችላል። ከኔ የሚበልጥ ይሰራል ስላልከኝ ሕግን የተላለፍኩ ብሆን እንኳን በይቅርታና በምሕረት ይቅር በለኝ ስላለ ስለ ቃል ኪዳንህ ምራኝ ለማለት አቤቱ በጽድቅህ ምራኝ፣ እግዚአብሔር በጽድቅህ ምራኝ ነው። ስለማይታበል ቃል ምራኝ። አሁን እኮ ዛሬ መምሸት መንጋቱ ነው እንጂ ሰው እኮ የለም። በእውነቱ መምሸት መንጋቱ ነው። አሁን እዚህ ውስጥ የተሰበሰበው ሁሉ ይሄ እንደ ቸርነቱ ይህን ጨምሮ ማለት ነው። ግን አሁን ታዲያ ለምንድን ነው የሚሰበስበን? ለምን ቅዳሴ አልተቋረጠም የሚለውን ብታነሱ አይደንቃችሁም? ይህን ያህል ጽዋ ሞልቶ እየፈሰሰ ለምን ቅዳሴ አልተቋረጠም? ለምን ቤተክርስቲያን አላጠፋም? አለመጥፋታችን ለምን ጥቂት ሰው ሞተ የሚለውን ተውት። ለምንድን ነው እግዚአብሔር ያላቋረጠ ስትሉ ስለ ጽድቁ ነው፣ ስለ ቃል ኪዳኑ ነው። እግዚአብሔር ቤተክርስቲያን ለሐዋርያት እስከ ዓለም ፍጻሜ ከእናንተ ጋር ነኝ ባለው ቃል ኪዳኑ እና በቃል ኪዳኑ እግዚአብሔር ይጠብቃል። ስለ ጽድቅ ምራኝ ያሰኘው እሱ ነው፣ አንዱ ነው። ከቃሉ ጋር ናችሁ። ሁለተኛው ስለ ጽድቅህ ብለህ ምራኝ፣ ስለ ጽድቅህ ብለህ ምራኝ ሲበሉ ደግማችሁ ስለ ጽድቅህ ብለህ ምራኝ በሉ። ሁለተኛው ጽድቅ የተባለ የእግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ጽድቅ ነው። በእኔ መስዋዕት አልድንምና በእኔ ጸሎት አልድንምና አንተ ጻድቅ ስለሆንክ በአንተ ጽድቅ ሙላልኝ ማለት በአንተ ጽድቅ ቸርነትህን ሞልተህ አድነኝ። ይኸኛው ስለ ቃል ኪዳንህ ማለት ነው። ይኸኛው ደግሞ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ስሙረ ያለውን ተመልከቱ። ራሱን ለእግዚአብሔር የተወደደ መስዋዕት አድርጎ አቅርቧል እና ስለዚህ የማንን መስዋዕት ነው? ያንተን መስዋዕት ተቀብለህ ማረኝ የሚል ነው። ሰው የሚድነው በማን ጽድቅ ነው ሲባል በክርስቶስ ጽድቅ ነው። ይህን የሚሉ መናፍቃን እኛ ስንለውና እነሱ ሲሉት ይለያያል። በክርስቶስ ጽድቅ ነው ማለት ሰው አሁን በዚች ዓለም ላይ ሁለት ጽንፍ አለ፣ ሁለት ጫፍና ጫፍ አለ። አንደኛው ጫፍ በእግዚአብሔር ቸርነት ነው ምድን በጸጋው ነው ምድን እንጂ በራሴ ስራ አልድንም የሚል አለ። ደግሞ አንዳንዱ ደግሞ የለም በስራችን ነው ይላል። በሁለቱም ልክ አይደለም። በስራችንም አንድንም በቸርነቱ ብቻም አንድንም። ሰምታችሁ ያል እስቲ አሁን ፀሐይ ወጣለች አልወጣምና አልሞቅም ቢል የማን ችግር ነው? የሰው ችግር ነው ማለት ነው። እግዚአብሔር ቤታችሁ የምትል ነው የችግር ነው። እንጀራ ቀርቦ አልበላም ብትል የማን ችግር ነው? የራስ ችግር ነው። ውሃ ቀርቦ አልጠጣም ብትል የራስ ችግር ነው። ስለዚህ የራሳችን ድርሻ ነው። በትዕግስታችሁ ነፍሳችሁን ነፃ ታወጣታላችሁ ብሏል ጌታ። ስለዚህ ታዲያ አሁን ምንድን ነው በእኛ ስራ ነው እግዚአብሔር ቸርነት ቢባል ሰርተን በቸርነቱ እንድናለን። እስኪ በሉ በቸርነቱ እንድናለን። ምንም ብንሰራ ስራችን ሙሉ ስላልሆነ በምን ዳን ነው የምንለው? በቸርነቱ ዳን ነው የምንለው። ምክንያቱም እንድንሰራም የማን ቸርነት ያስፈልገናል። የሰራነው በቸርነቱ ስለሆነ እኛ ሰራነው ማለትም አይቻልም። ስለዚህ ሰርተን ግን በጽድቁ እንድናለንና አቤቱ በአንተ ጽድቅ ምራኝ፣ በእውነተኛነት አጽናኝ ማለት ነው። ከቃሉ ጋር ናችሁ ይሆን? ሌላው እንግዲህ ተመልከቱ። በጽድቅ ምራኝ የተባለ ይሄ መምራት የሚገባው ወንጌል ነው ይናገራል። ስለ አንተ ስለ ጠላቶች መንገዴን በፊትህ አቅና ይላል። መንገድ የተባለው ቅዱሳት መጻሕፍት ናቸው መንገድ የተባለው። ስለዚህ ስለ ጠላቶች መንገዴን አቅና የተባለው አጋንንት አጣመው እንዳያስተረጉሙኝ አንተ በጽድቅህ እየመራ ምን በልልኝ ነው አስተርጉመኝ ነው። መሪ ላክልኝ ማለት መሪ ላክልኝ ማለት እግዚአብሔር ሰዎችን በጽድቅ ይመራቸዋል። እንዴት አድርጎ የሚመራቸው መሰላችሁ? መንገድ የሚያሳይ መንገድ የሚያስወስንና መንገድ የሚመራ ያስፈልጋል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። እስኪ በሉ ያዟቸው። መንገድ የሚያሳይ፣ መንገድ የሚያስወስን፣ መንገድ የሚመራ ያስፈልጋል። ወደማናውቀው ከተማ ስንገባ ይላል ቃል በቃል ነው ሊቁ የተናገረው። ወደማናውቀው ከተማ ለመግባት ከተማውን የሚያውቅ ሰው ያስፈልገናል። የማናውቀውን የጽድቅ መስመር ለመግባት ጽድቅን የሚያውቅ ሰው ያስፈልገናል። ስለዚህ እነማን ምሩ እንላለን? ቅዱሳንን ምሩን የምንለው ለዚህ ነው። ገድለ ቅዱሳን የሚደገምበት ምክንያት ገድለ ገብረ መንፈስ ቅዱስ፣ ገድለ አቡነ ተክለ ሃይማኖት፣ ገድለ ጊዮርጊስ የምንጸልይበት ምክንያት በምልጃቸው ከእግዚአብሔር ጋር እንዲያስታርቁ ብቻ አይደለም፣ የጽድቅን መንገድ የሚያሳዩ ናቸው። ክርስቶስ የሕይወት መንገድ ነው። የሕይወት መንገድ ግን አናውቀውምና ወደ እሱ አልገባንምና ወደ እሱ በር አልገባንምና የገባችሁበት እንዴት እንደገባችሁ አሳዩኝ ማለት ነው።
የቅዱሳን ገድል መርገም ማለት እሱ ነው። እንዴት እንደገባችሁ ምሩኝ ለማለት ገድለ ቅዱሳን ይነበባል እና የሚያሳዩ የተባሉት እነማን ናቸው? መምህራንና ቅዱሳን እና የንስሐ አባት ናቸው። መምህራን፣ ቅዱሳን፣ የንስሐ አባት እነዚህ መንገድን የሚያሳዩ ናቸው። መንገድን የሚያሳዩ መንገድን ወስን የሚለው ይህ ብቸኛው ሕሊናና የንስሐ አባት ናቸው። ሕሊናና የንስሐ አባት መንገድ ያስወስናል። አይ ልጄ ሰምታችኋል አይደለም? ነፋሳት ነፈሱ፣ ጎርፍም ጎረፈ፣ ዝናባት ዘነቡ፣ ቤቱን ገፉት። ቤቱን ቤት ወያን ቤት መስሏችሁ ነው። ዞር ዞር አላችሁ። ቤቱን ገፉት፣ አልወደቀም። ለምን? በዓለት ላይ ተመስርቷልና። ይህ ምንድን ነው? ቤት የተባለ ሰው ነፋሳት ነፈሱ፣ ጎርፍ ጎረፈ፣ ዝናብ ዘነበ የተባለ ምንድን ነው? ላግባ ወይስ ልመንኩስ የሚለው ሰው ይሄ ነፋስና ዝናብ የተባለ ማለት አልወደቀም። ሀሳብ ገፋው ሰው አናወጠው። አንድ ጊዜ አልጋ ይለዋል፣ አንድ ጊዜ መንኩስ ይለዋል፣ አንድ ጊዜ ይሄን ይለዋል፣ አንድ ጊዜ ተቀመጥ ይለዋል። ሀሳብ አልለወጠው፣ ሀሳብ አልጣለው። ለምን? በዓለት ላይ ተመስርቷልና። አለት የተባለ ንስሐ አባት ነው። ልጄ እንዲህ አድርግ ብሎ ወስኖ አስቆርጦ የሚያስገባው ንስሐ አባት ነው። ልክ እንደ ቅዱስ ዮሐንስ አይደለ? ያችን ዘማዊ ሴት ብሎ አንቺ ጋር ማደር እፈልጋለሁ ካላት በኋላ ገብቶ ማልቀስ ጀመረ። ምን ነው መልክ ያላማረ ብትለው መልክሽ መልካም ነበር ደግ አፈር ነሽ እንጂ አለ። አለቀሰች። ምን ላድርገው ይሄን አለ ብትለው ጥለሽ እንጂ አለ። አሁን እንደው በሆነ አይደለም አዎ ትለኛለች። አትናስያ ትባላለች። ከዚያ በኋላ እና ብትለው ተከትለው ወጣች። ወጣ እሱ በእግር እሷ በእግር ሰውነቷ ለስልሶ የኖረ ነው። በባዶ እግሯ ስትሄድ እግሯ እየተቆረጠ እየተቆረጠ እየተከተፈ ስጋዋ እየወደቀ በጨርቅ እየጠመጠመች በቅጠል እየጠመጠመች ተከተለች። እዚያ በኋላ መሸባቸው። ፈንጠር ፈንጠር ብሎ ይጸልዩ ነበር ይላል። ምን ጽድቅ ቢሆን ምን ጻድቅ ቢሆኑ ወንድና ሴት ተቀራርበው በኃጢአት የሚያምናቸው የለምና ራቅ ብሎ እሳት አንድዶላት አይዞሽ ሙጪ ብሎ ራቅ ብሎ መጸለይ ጀመረ ይላል። በበረሃ ላይ ስለሚሸባቸው ሲጸልይ መላእክት ሲወጡ አሳየ ሲወጡ ሲወጡ አያቸው። ምን እያደረጋችሁ ነው እናንተ ብላቸው ያቺ ሴትዮ ያመጣ ሰው አርፋ ነፍሷን እያሳረገ ነው። ከእግዚአብሔር ሳላስታርቃት ቀኖናዋን ሳትጨርስ አለ። ይቅር የተባለችው ገና ውጭ ብልሃት ከቤቷ ስትወጣ ነው ብለው መለሱለት በእውነቱ ማለት ነው። እንደዚህ የንስሐ አባቶቻችን ውሳኔ አምነን ተቀብለን ስንወጣ ያን ጊዜ ይቅርታውን እናገኛለን። ስግደቱ፣ ጾሙ፣ ጸሎት ይሄ እንደተባለው ባለፈው እንደተነጋገርነው እንድንገሰጽ ነው እንጂ ይቅር የምንባለው ንስሐ አባታችን ቃል የሰማን ጊዜ ወዲያው ሰምተው አቡነ ዘበሰማያት ልጄ እግዚአብሔር ይቅር ይበል ብለው ከሰገዱ በዚያ ቅጽበት ኃጢአታችን ተሰርዮልናል። ድውይ አድርገው ክርስቶስን ካገኙ በኋላ ምን እንደሚላቸው ታስታውሳላችሁ? ተኀድገ ለከ ኃጢአትከ ተኀድገ ለከ ኃጢአትከ ኃጢአትህ ተሰረየችልህ ነበር የሚላቸው። ልክ ዛሬ የዛን ጊዜ ክርስቶስን ያገኙ ኃጢአትህ ተሰረየልህ፣ ኃጢአትህ ተሰረየችልሽ፣ ኃጢአትህ ተሰረየችልሽ ብሎ እንደሚሰዳቸው ካህኑን እንዳገኙ እግዚአብሔር ይፍታ የማይሰራ ኃጢአት ስላቸው የኃጢአት ይቅርታ ያገኛሉ። ስለዚህ የሚያስወስን መንገድ መሪ ንስሐ አባትን አታሳጣን ማለት ነው። እግዚአብሔር አያሳጣም። በመጨረሻ ዘመን ሰዎች ካህናት ከካህናት መቃብር ሄደው ይፍቱኝ የሚሉበት ጊዜ ይመጣል ይባላል። እግዚአብሔር ከዚያ ዘመን አያደርሰን፣ ከዚያ ዘመን አያደርሰን። ብንደርስም ደግሞ ይቅር ይበለን። ራስ ወዳድነት እንዳይሆን ማለት ለሚደርሱት ማዘን አይገባም። ስለዚህ በጊዜ ልናውቅበት ይገባል። አላችሁ የላችሁም? ሌላው ምን የሚል ነው? መንገድ የሚመራ እንዲህ እንዲህ ሰው ለራሱ መሪ ሆኖ ያውቃል። የፈለገ ሊቅ ቢሆን አሁን አራቱን ጉባኤ ተምሮ ቢጨርስ ሰው ሊቅ ቢሆን ከሱ የሚሻሉትን እያማከረና ጸልዩልኝ እያለ ይኖራል እንጂ ሰው ለራሱ መሪ አይሆንም። ምሩኝ ማለት ያስፈልገዋል። ስለዚህ ሰው ለራሱ መሪ ስለማይሆን ራሱ ለራሱ ጸጋ መስጠት ስለማይቻል ኢይክል ሰብእ ለሲአ ጸጋ ለሊሁ ሰው ራሱ ለራሱ ጸጋ ማግኘት ስለማይችል ከሌሎች ይማራል፣ ከሌሎች ያስተረጉማል። ስለዚህ መጻሕፍትን የሚተረጉሙልን የሚያስተምሩ መሪዎች ጣል። ይሄ አንዱ የጽድቅ መሪ የተባለው በኃጢአት ጊዜያችን የሚመሩ ደጋግ ሰዎችን መላኩ ነው። አንዱ ደግሞ በጽድቅ ምራ ይተባል። ችን ተናግሬ ትምህርቴን እንጨርሳለን። ዛሬ በስንክሳራችን ከተጻፉት ካረፉት አባቶች አንዱ አባ እብሎይ የሚባለው ታስታውሳላችሁ። አባ እብሎይ ሲባሉ አባ እብሎይ ኃጢአትን ሁሉ ያደረገ ሰው ሁሉን ኃጢአት አደረገ። ሁሉን ኃጢአት። አንድ ቀን በግ ነበር የሚጠብቅ። አንድ ቀን ትዝ ቢለው እስካሁን ለካ ያሰራሁት አንድ ኃጢአት አለ እና የነፍሰ ጡር ሆድ ቀድጄ ሕፃኑ እንዴት እንደሚተኛ አይቼ አላውቅም እና ይችን ኃጢአት እስኪ ልስራት አለ። ይኸው በዚህ ዘመን የሚደረገው ነው። እስኪ እንዳድርግ ብሎ አሰበ። ወዲያው መንገድ እየሄደች ጫካ ውስጥ እያለች የመውለጃዋ ጊዜ የደረሰባትና መውለድ ፈልጋ የምትቅበዘበዝ አንዲት ሴት አየች። ጎተተና ፈጥፍጦ ጥሎ ሆዷን ቀደደ። ቀዶ ጽንሱ እንዴት እንደሚተኛ አየ። ከዚያ በኋላ እርር ብሎ አለቀሰ። ሲያይ ኃጢአቱ ራሱ ወቀሰውና አለቀሰ። ደግ ሰው ከመጽሐፍና ከመምህር ባይማር ከኃጢአቱ ከራሱ ይማራል። ምን ያህል ጨካኝ ስለኔ የሚያደርግ ብሎ ሄደ። ተጓዘና አስቄጥስ በረሃ ገባ። እኔ እንደኔ አይነት ርኩስ ሰው ከንጹሐን መነኮሳት አይጨመርም ብሎ 15 ምዕራፍ ከመነኮሳት ርቆ ወደ ጥልቁ በረሃ ገብቶ 40 ዘመን አለቀሰ። 40 ዘመን እህል ሳይቀምስ ቅጠል እየሸመጠጠ እሪ ብሎ አለቀሰ። የልጅ አያችሁ እግዚአብሔር መሪ ሕሊና ስለማያሳጣን ክብር ምስጋና ይግባው። በምን እንደመራው ታውቃላችሁ? በምንም አልመራውም፣ በራሱ ሕሊና መራው እግዚአብሔር። ቢያንስ እንኳን ሰዎች ነግረውን መስማት ካቃተን ሕሊናችን ሰምተን እንኳን ንስሐ መግባት አለብን። እና እግዚአብሔር አንዳንድ ጊዜ ሳይሆን ሁልጊዜ ሰዎችን የሚመራቸው በፍርሃታቸው እያስደነገጠ ምን ይጠብቀኝ ብሎ በጫካ ወጥቶ 40 ዘመን አለቀሰ። እውነት ግን እግዚአብሔር እኔን ይቅር ይለኝ ይሆን? መግቢያዬ ወዴት ይሆን እያለ ዕለት ዕለት ልቅሶን ይጨምራል። ታዲያ እግዚአብሔር ደግሞ ቸር አይደል? ይቅር አልተባልኩም ብሎ ካሰበ መልሶ ወደ ኃጢአት እንዳይገባ ብሎ ድምፅን ከሰማይ ላከለት። የሌላው ኃጢአት ሁሉ ይቅር ተብሎልሃል፣ የዚያችን ሴት ሆድ ቀደህ ጽንስ ያየው ግን ገና ይቅር አልተባለም አለ። ያለፈው ይቅር ከተባለልኝማ ለሚመጣይቱ ደግሞ ሰል ያለው ማልቀስ ጀመረ። ለካ ግን ጥቂት ነበር የቀረው። በዓመቱ ዓመት ነበር የቀረች። ዓመቷ ስትሞላ እግዚአብሔር ማን ላከለት? አይቶት የማያውቅ አንድ አረጋዊ ሽማግሌ ላከለት። ሂድና አንድ አረጋዊ ሽማግሌ ታገኛለህ፣ ኃጢአቱን ሁሉ ተቀበለ የሚነግረህን ሁሉ። ስለዚህ ነግሮ ከጨረስክ በኋላ የፊተኛው የሴቲቱ ኃጢአት ይቅር ተብለሃል በለው ብሎ ላከለት። ከዚያ በኋላ መጣና በል እንግዲህ ንገረኝ አለው። ይቅር ተብለሃል፣ መላ ኃጢአት ሁሉ ይቅር ተብሎልሃል፣ የሴቲቱም ይቅር ተብሎልሃል። አይታ ሰምታችኋል። አንድ ነገር 40 ዓመት አልቅሶ አንድ ዓመት ስትቀረው ያችኛይቱን ኃጢአት ይቅር አላልኩህም። እኛ ብዙ ጊዜ ደግመን ደግመን ጥቂት ልቅር ይቅር ልንባል ጥቂት ሲቀረን ከቤተክርስቲያን ወጥተን እንጠፋለን። ችግሩ እሱ ነው ማለት ነው። አቋርጧት ቢሆን ይቅር አልተባልክም ገና ነህ ሲለው ዓመቱን አልነገረውም። እንግዲህ ለዚህኛው 40 ዓመት ከለፋው ደግሞ ለዚች 40 ዓመት ልለፋ ነው ብሎ ተስፋ መቁረጥ ይችል ነበር። እኛ ፊታችን ያለው መከራ ብዙ ይመስለንና ጸሎቱንም ሁሉንም ርግፍ አድርገን ግን ይቅር በምንባልበት ጊዜ ወጥተን ከመሄድ እግዚአብሔር ይሰውራል። ይቅር በምንባልበት ጊዜ እንዳንወጣ ነው እግዚአብሔር በየጊዜው ቃሉን እየላከ የሚያጽናና። አጽናናው፣ ይቅር ተብለሃል። ሥጋው ደሙን ተቀብለህ ታውቃለህ? ኧረ አባቴ እንኳን ሥጋው ደሙን ልቀበል በዚህ በረሃ ብቻዬን ነው ሰው አይቼ አላውቅም አለ። በል ዝም ብለህ አልቅስ፣ እግዚአብሔር ያቀብልሃል። ከዕለታት አንድ ቀን ነገ ቅዳሜ ነው አይደል? ቸር ያሰማን። በዕለተ ቅዳሜ ሲያለቅስ አይዞህ ዝም ብለህ ጠብቅ እግዚአብሔር ያቆምልሃል። ሲያለቅስ መልአክ እግዚአብሔር ጽዋ ሕይወት ህብስተ መድኃኒት ይዞ ተገለጠለት። ግሩም መዓዛም በበዓቱ ሸተተ። ያን ጊዜ ደነገጠ ይላል። በአፉም ፍግምግም ብሎ ወደቀ። ከጸጋው ብዛት የተነሳ ይህ ለእኔ አይገባኝም ብሎ ነው። መልአኩ አንስቶ ቅዱስ ሥጋውንና ክቡር ደሙን አቆረበው ይላል። ስለዚህ ሰው ካመነ የመልአክ መሪ ይጠልለታል። የሰው መሪ ቢያጥ እንኳን የመልአክ መሪ ይሰጣል። የሰው አቁራቢ ቢጠፋ የመልአክ አቁራቢ ይሰጣል። እግዚአብሔር በጽድቅ ምራኝ ያለው እሱ ነው። እግዚአብሔር መሪ አሳጥቶ አያውቅም። በቅዱሳን እያደረ መጥቶ ከክብር ያደርሳል። መጨረሻ ላይ እንግዲህ ሁለቱም ቆርበው አባ አብሬ ዛሬ የካቲት 5 ቀን አረፈ። ማን ያቃብረኝ ይሆን ብሎ ያ ሽማግሌ ነፍሱ መላእክት በስስት በስስት ወደ ጽርሐ አርያም ይዘዋት በረው ይደርስ ይመስላል። በስስት ወደ ጽርሐ አርያም መላእክት ደስ ተመልከቱ። ንስሐ ከማይገባ አንድ ጻድቅ ይልቅ ንስሐ የሚገባ አንድ ኃጢአተኛ ደስ ይላቸዋል የተባለ ስለዚህ ደስ ብሏቸው እንደ ንጹሕ መስዋዕት ወደ እግዚአብሔር ይዘዋት ሄዱ። የሚቀብር ሲጠፋ አናብስት መጥተው ሁለት አናብስት መጥተው መቃብር ቆፍረው ቀበሩት። የሰው ዘመድ ቢጠፋ እግዚአብሔር ለሥጋችን እንኳን አዛኝ ነውና በአናብስት ቆፍሮ ይቀብረናል። ስለ መቀበሪያችን፣ ስለ መቃብራችን፣ ስለ መሞቻችን፣ ስለ መጦሪያችን ከመጨነቅ አቤቱ በጽድቅ መንገድ ምራኝ፣ አሟሟቴን አሳምርልኝ፣ ወደ ጽድቅ ምራኝ ብሎ መለመን ይገባል። እግዚአብሔር በጽድቅ መንገድ እንዲመራን ሕያው ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።